ውድ የፋጡሚ ኢትዮጵ ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ አዲስ ቪዲዮ ጠቃሚና ምክር ያለው ቪዲዮ ይጠቅማችኋል ብዬ ያሰብኩት ቪዲዮ ሰርቻለሁ። ገብታችሁ ከተመቻችሁ ቪዲዮውን እስከ መጨረሻው አዳምጣችሁ አስተያየታችሁን በ comment አሳውቁልን። እንደገና ደግሞ ለቤታችን አዲስ የሆናችሁም እንደዚሁ በ subscribe፣ share፣ like በማድረግ ወደ ቻናላችን እንዲቀላቀሉ እንጠይቃለን። ሁላችሁንም ከልብ እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የፋጥሚ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አላችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። ዛሬ እንዴት ናችሁ? እንዴት ከርማችኋል? ኢዱስ እንዴት አሳለፋችሁት? የኢድ ስራ እንዴት ነበር? እንዴት ይዟችኋል? ሁላችሁም እንዴት አሳለፋችሁ? በኢድ በስራ ቦታ የነበራችሁ፣ በኢጃዛም ቤት የነበራችሁ ኢዱን በሰላም እንዴት፣ ዛሬ ሶስተኛ ቀኑ ነው። ኢድ እንዴት ነበረ? የኢድ ውሎ እንዴት ነበረ? እኔ ጋር አልሐምዱሊላህ በጣም አሪፍ ነበር። ያው በስራ ቦታ ቢሆንም ብቻ አልሐምዱሊላህ በጣም ደስ የሚል ኢድ ነበር ማለት ነው። ከእናንተ እንዴት ነበር? ከኔ ጋር አልሐምዱሊላህ ረቢል ዓለሚን በጣም አሪፍ ነበር ማለት ነው። ዛሬ እንግዲህ ብቅ ብያለሁኝ። ዛሬ ብቅ ያልኩበት ነገር ቢኖር በጣም የታዘብኩት እና የገረመኝ ነገር ስላለ ነው ማለት ነው። እሱ ምንድን ነው? በቲክቶክ መንደር እንዲህ ዘወረር ዘወረር ብዬ ነበር። ዛሬ ሙያዬንም እንደ ሁል ቀንም የምታዘበው ነገር ነው በቲክቶክ ላይ ማለት ነው። ቲክቶክ ላይ በጣም ብዙ እህቶች እንጠቀማለን። እንግዲህ famous ኡም famous ያልሆነውም ትንሹም ትልቁም ያው ቲክቶክ መንደር መቼም ሁለተኛው ቤታችን ነው ማለት ነው ከመዳም ቤት ለጠቅ እና በብዛት ሴት እህቶቻችን እንዲሁም እንጠቀማለን። ለምኑም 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 ቲክቶክ ለመደሰትም በቃ ሀገርም ለመበጥበጥ ለብዙ የምንጠቀምበት መንደር ነው። ያው የደስታም የሀዘንም በቃ የብዙ ነገር ነው በአጠቃላይ። እና እዛ ላይ በጣም የታዘብኩት ነገር አለ። በጣም የገረመኝ ነገር አለ። ምክንያቱም አንዳንዴ እኛ ማለት ነው መቼም ሰው የመሰለውን እየተሰማውን ባዲያው ይሆናል ብሎ የመሰለውን ነገር መናገር መብት አለው ማለት ነው። እኔ ደግሞ ከዛ ከቲክቶክ መንደር አንድ የታዘብኩት ነገር ቢኖር በጣም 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 ብዙ ነገር ታዝቤያለሁ። ምክንያቱም ቲክቶክ መንደር ላይ ምን አለ መሰላችሁ? ቲክቶክ መንደር ላይ እርስ በራሳችን ዘር ከዘር የምናባላበት ያም ያም ሳያንስ አሁን አሁን ደግሞ እኛ የመዳም ቅመሞች ስሙት፣ ይሄን ቪዲዮ በደንብ ስሙት፣ ሊጠቅማችሁ ይችላል። ምክንያቱም የመዳም ቅመሞች እዛ ቲክቶክ ላይ ምንድን ነው የሚባለው ቲክቶክ ላይ ማለት ነው። ያው ታውቁታላችሁ፣ ለማታውቁትም መቼም ያንን የማያውቅ የለም። የኛም ብር ለወጭ መቼም እዚህ ሀገር የመጣ ነው። ስንመጣ መጀመሪያ ላላማችን ትምህርታችንን ትተን ትዳርም ያለው ትዳሩን ትቶ ልጅም ያለው ልጁን ትቶ ቤተሰብም ያለው ቤተሰቡን ትቶ ለአንድና አንድ አላማ ነው እዚህ ሀገር ስንመጣ ማለት ነው። ሰው ሀገር ላይ ስንሰደድ በልጅነታችን መተን ልጅነታችን የምንጨርሰው ብዙ ነገር የምንሆነው ለአንድና ለአንድ አላማ ነው ማለት ነው። ያ ሆኖ ሳለ እኛ ግን ብዙ ነገር እናጠፋለን። እያወቅንም ሊሆን ይችላል። እንደገና ደግሞ ነገ ጠዋትም ሰርተን ልናገኘው እንችላለን ብለን ሊሆን ይችላል። ግን ተሳስተናል እህቶች ማለት ነው። በተለይ በአረብ ሀገር የምትሰሩ፣ በአጠቃላይ በአሜሪካን ቤትም አሜሪካ የምትኖሩ ለፍታችሁ ነው የምታገኙት። 24 ሰዓት ሰርታችሁ ነው ማለት ነው። ያው ከኛ ከመዳም ሸቃሎች ብርም እየበለጠ ዶላር ልዩነቱ ቢኖር እናንተ በሰዓት በሰዓት ሊሆን ይችላል የሚከፈላችሁ፣ እናንተ የሚከፈላችሁ እኛ ደግሞ በወር ሊሆን ይችላል የምናገኘው። ልዩነቱ ይሄ ነው። እና የመዳም ቅመም ሆይ፣ እህቴ ሆይ፣ እንደኔ ሸቃላ የሆንሽ ማለት ነው። ቲክቶክ ላይ ምን የታዘብኩት ነገር አለ መሰላችሁ? ይሄን ነገር ልትሰሪ ያነሳሳብሽ ምክንያት ምንድን ነው ልትሉ ትችላላችሁ። ቲክቶክ መንደር ገብቼ እንትን የሚባል ነገር አለ። ይሄ tap tap share tap tap share የሚባለው ማለት ነው። Share ኡ እሺ share አድርጉ፣ ደግነት ለራስ ነው። ግን እህቶቼ አንቺ አንድ አንበሳ 200 ብር፣ አንድ ሳይክል 300 ብር super chat እያልሽ የምትልኪ፣ እናንተ ደግሞ tap tap እያላችሁ የምትለምኑ ሰዎች ቲክቶክ ላይ ማለት ነው። ልመና እኮ ነው ታውቃላችሁ። ሀገራችን ላይ እንደዚህ እንትን ዘርግተው የሚለምኑት ታውቃላችሁ፣ እንደነሱ ማለት ልመና ማለት ነው። እና እንደዛ የምትለምኑ እህቶች ወንድሞች ተው፣ እህቶችም ንቁ። አረብ ቤት የሰራሽውን ገንዘብሽን 24 ሰዓት ሳታርፊ በኩላሊት ህመም፣ በራስ ህመም፣ በድካም ከመዳም ጋር የመዳም ፊት እያየሽ እንደገና እዛ ሄደሽ ገና በአንድ ታዋቂ ሰው እጣራለሁ ብለሽ እከልዬ አመሰግናለሁ thank you ክበሪልኝ ምናምን ሲሉሽ ሄደሽ እዛ ቦታ ላይ tap tap እያልሽ ሸርጎቱ ነው መሰል የሚሉት ደግሞ tap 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 ማለት እኮ አውቃችሁታል። በሀገራችን አሁን ሀገራችን ላይ ሲዘረጉ ማለት ነው። እናቴ ስለፈጠራችሁ በፈጣሪያችሁ ስለምንትሴ ብለው ያው ታውቃላችሁ ይላሉ ማለት ነው። አሁንም ቲክቶክ ላይ እንደዛ አይነት ነገር አለ እና እኔ የታዘብኩት ነገር ቢኖር super chat እያላችሁ ቲክቶክ ላይ ቲክቶክ መንደር tap tap አድርጉ የምትባሉ እከሌዋ ሲልሽ አንድ ታዋቂ በሱ ስም ለመጠራት ብለሽ የወር ደመወዝሽን የምትጨርሱ እህቶች አላችሁ። ከሰማችሁ ምናልባት ሊጠቅማችሁ ይችላል። የሰው የእሱን ነገር ባትሰሙም ይሄ ነገር ለሌላ እህቶቻችን ሊጠቅም ይችላል። Share አድርጉት ማለት ነው። ምክንያቱም እዛ ላይ እነሱ tap tap እያሉ አንቺ 20 ብር፣ ኧረ እንደው ኧረ ስንት እህቶች አላችሁ እናንተ ግን ከየት ነው የምታመጡት ብሩን ማለት ነው? አንበሳ 200 ብር እስከ 500 ብር ከዛም በላይ የምትሰጧላችሁ ማለት ነው። አሜሪካና ካናዳ ያሉ ሰዎች እህቶች ጋር እህቶቼ በነገራችን ላይ አትወዳደሩ። ምክንያቱም እኛ ሸቃሊት በኢትዮጵያ ዛሬ 100 ብር ስንት ብር እንደው ታውቃላችሁ? አንደኛ በኢትዮጵያ tap tap እያሉ ቲክቶክ እኮ ልመና ነው፣ እየለመኑ ነው። ያው በሚዲያ ሆነ ለየት ያለ ያው በሚዲያ ማብራት፣ በሚዲያ ሚኪያጅ፣ በሚዲያ በቃ በቲክቶክ እንትን ሆነ እንጂ ልመናው ያው ቀየር ያለ ነገር ሆነ እንጂ ሀገራችን ነጠላ ለመነው ነጠላ ዘርግተው እንደሚለምኑት ነው ማለት ነው። እንደዛ ከማድረግ ሀገራችን ስንት ለማኝ ስንት የተቸገራለ ለእነሱ ብትልኩላቸው እናንተም ከፈጣሪ ቤት ታገኛላችሁ፣ ካላህ ቤት ታገኛላችሁ ማለት ነው። ቲክቶክ ላይ የምትልኩ ልጆች እህቶቼ ራሳችሁን ብትጠይቁ ጥሩ ነው። እናንተን ደግሞ tap tap አድርጉ፣ አሻንጉሊት ላኩ፣ አንድ አበባ ላኩ፣ አንድ ኮፍያ ላኩ የምትሉ ሰዎች በቲክቶክ ደግሞ እናንተም ደግሞ ለእህቶቻችን አስቡላቸው ማለት ነው። በጣም የታዘብኩትና ያስጠላኝ ነገር ስለሆነ ለምን እኔ የተሰማኝን መቼም ሚዲያዬ የኔ የራሴ ሚዲያ የተሰማኝን ነገር ልናገርበት ነው። ሁሉም የራሱ እንትን አለው፣ የራሱ ውስጡ አዳ ያለው ማለት ነው። ሁሉም የተሰማውን የራሱን ነገር የመናገር መብት ደግሞ ሁሉም አለው። ስለዚህ በቲክቶክ ላይ super chat የምትልኩ እህቶች እናንተ tap tap እያላችሁ የምትለምኑ ሰዎች ቢያንስ እህቶቻችን አታክስሯቸው። የመዳም ቅመሞች የዋህ ናቸው። በየትም ቦታ ለሰው እንደረዱ ነው። ግን አላህም ጥሎ አይጥላቸውም። ዙሪያው ደግሞ እነሱም ናቸው የሚሰደቡት። የሚገርመው እኮ የመዳም ቅመሞች ሰተንም ያው ሰተንም ስድብም ያው ጠራው በጥብጠኝ ሰተንም ስድብም አይቀርልንም ማለት ነው። እና የምመክራችሁ እህቶቼ እንወቅበት፣ ብራችንን ያላግባብ አናስወጣ፣ በአግባብ ብናረገው በሚዲያ ላይ በኢትዮጵያ ላይ የለሽን የተሰማሽን ስሪ ማለት ነው። እናንተ ቲክቶከሮች ደግሞ የራሳችሁን አሁን ለምሳሌ የሆነች ልጅ አለች፣ ማን ነበረ ስሟ? አንዲት ሁሉ ጊዜ እየቆመች የምትናገር ልጅ አለች። እሷ ልጅ አሁን በጣም ደስ የምትል ልጅ ናት።
ትግሬ ነገር ናት እና በራሷ አደያ ነው የምትዝናናው፣ በራሷ ነገር ነው የምትዝናናው። ስለዚህ እንደሷ ብትዝናኑ እንደዛች እንደሌ ማለት ነው። ግን የሰውን የሆነ ብላችሁ እናንተ ስራ ብላችሁ ይዛችሁ tap tap አድርጉ፣ አንድ አበባ ላኩ፣ ምንድነው ደግሞ አንድ ምንድነው ላኩ እያላችሁ፣ እኔ ብዙ ጊዜ ቲክቶክ እዞራለሁ በየቤቱ፣ ግን የሚገርመው comment እንኳን አልጽፍላቸውም፣ አዳምጣለሁ እንጂ ማለት ነው። እና እነዛ እህቶቼ ደግሞ በዛ በታዋቂ ስም የተጠሩ ደስ እያላቸው የመሰላቸው ጊዜ ታነሳና 20 ብርም ሆነ 50 ብር ትልካለች። እንዴ በወር 20 ብር 50 ብር በየወሩ ከቆረሽላት ደሞዝሽ ምን ያህል እንደሚደርስ ማሰብ አለብሽ ውዷ እህቴ። እና ለዛሬ ይሄን ልል ነው የመጣሁት። በጣም የገረመኝ ጥያቄ የሆነብኝ ሰውን ብጠይቅ መልስ ያጣሁበት ነገር ስለሆነ ነው። በነገራችን እኔም ቲክቶክ አለኝ፣ ግን ቲክቶክ እንደዚህ አልጠቀምም ማለት በጣም እዝናናለሁ አያለሁ እንጂ እንደዚህ tap tap አድርጎ ነው ያንጩ ብር አንጡ ግድ አንጡ እኮ ነው ቲክቶክ ላይ ማለት ነው። እና ብር ግድ አንጡ የምትሉ ቲክቶከሮች እህቶቻችን አታክስሩ ማለት ነው። ልመና ነው፣ አትለምኑ። በቃ ልመና ይበቃል። ስሩ። ስንት ሚዲያ በኢትዮጵ ስሩ። እዛ ላይ tap tap አድርጉ ኑ የምትሉ በጣም ለእኔ በበኩል ያስጠላል። እና ለዛሬ ይሄን ያው ለምን አላካፍላቸውም ብዬ ነው ብቅ ያልኩት ማለት ነው። ከተመቻችሁ ለቤት አዲስ የሚሆናችሁ አሮጌ የሚሆናችሁ comment፣ አስተያየት፣ አይ ይሄ የሰራሽው ነገር በጣም ያስጠላል፣ ይሄ እንደዚህ ነው፣ ጥሩ ነው አይደለም፣ አስተያየታችሁን በ comment ላይ አስቀምጡልኝ፣ share አድርጉልኝ፣ like subscribe አድርጉኝ ማለት ነው። ውድ ቤተሰቦቼ እስካሁን ድረስ ከጎን ያላችሁ በሙሉ ከልብ ነው የማመሰግነው። ለዛሬ ይዤ የመጣሁት ይህን ይመስላል። እህቶቼ ከተመቻችሁ ምክሬና ሀሳቤ በ comment አስቀምጡልኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።